ሰላም የቻናላችን ቤተሰቦች፣ እንደምን ከርማችኋል? በዛሬው ቪዲዮ ላይ መጽሐፍን ማንበብ ልምድ ለማድረግ ስለሚረዱ ስምንት ሀሳቦች የምናይ ሲሆን፣ ከዚህ ቪዲዮ በኋላ መጽሐፍን ማንበብ ለምትፈልጉ ነገር ግን ትንሽ ስታነቡ ለሚሰለቻችሁ የሚረዱ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። እነዚህም መንገዶች መጠቀም ስትጀምሩም በአጭር ጊዜ ውስጥ መጽሐፍ ማንበብን ልምድ ከማድረጋችሁም በዘለለ ሕይወታችሁን ወደ ፈለጋችሁበት መንገድ መምራት እንድትችሉ እድልን ይፈጥርላችኋል። ከዛም በዘለለ ሌሎች ከተሳሳቱት ስህተት እናንተ በመማር እነሱ ረጅም ጊዜ የወሰደባቸውን እናንተ በአጭር ጊዜ ውስጥ እንድታሳኩ ይረዳችኋል። ሌላው ደግሞ የንባብ ባህልን ስታዳብሩ ከዓለማችን ጥቂት ከሆኑ ሰዎች ጎራ መሰለፍ እንድትችሉና ጥቂቶቹ ማግኘት የቻሉትን ስኬት እናንተ እንድታገኙ ይረዳችኋል። ከዚህም በዘለለ ነገሮችን ከሌሎች በበለጠ ሁኔታ ማመዛዘን እንድትችሉ ይረዳችኋል። በመቀጠልም ወደ ፕሮግራሙ ከመግባቴ በፊት ለቻናላችን አዲስ ከሆናችሁ subscribe በማድረግ አዳዲስና አስተማሪ ቁም ነገር አዘል ቪዲዮዎችን ስንለቅ እንዲደርሳችሁ ማድረግ ትችላላችሁ። ለሌሎችም ይጠቅማል ብላችሁ ካሰባችሁ like እና share እንድታደርጉ እየጠየቅኩ፣ አነቃቂና ቁም ነገር አዘል የሆኑ መልእክቶችም እንዲደርሳችሁ description box ውስጥ የሚገኘውን የቴሌግራም ቻናላችንን መቀላቀላችሁን አትርሱ። አንደኛ፣ ስለ መጽሐፍ ያላችሁን አመለካከት መቀየር። መጽሐፍ ማንበብን እንደ አሰልቺና ደባሪ ልምድ የምታዩ ከሆነ መጀመሪያ ማድረግ ያለባችሁ ነገር ስለ መጽሐፍ ያላችሁን የተሳሳተ አመለካከት መቀየር ነው። ምክንያቱም መጽሐፍን በአሉታዊ እሳቤ ለማንበብ መሞከር ከመጽሐፉ የረባን ነገር ሳታገኙ ጊዜያችሁ እንድታቃጠሉ ያደርጋችኋል። ስለዚህ ምንጊዜም መጽሐፍ የማንበብ ልምድ ማዳበር ከፈለጋችሁ መጽሐፍ በማንበባችሁ ስለምታገኙት አዎንታዊ ጎኖች ብታስቡ የበለጠ አይምሯችሁ ዝግጁ እንዲሆንና የምታነቡትንም የበለጠ እንድትረዱ ይረዳችኋል። ለዚህም ይረዳ ዘንድ መጽሐፍ ማንበብን እንደ አሰልችና የሚደብር ነገር ከማሰብ ይልቅ መጽሐፍትን አዲስ እውቀት የምታገኝበት ቦታ እንደሆነና ንባብም ቀላል እንደሆነ ማሰብ አይምሯችሁ የበለጠ ለንባብ ዝግጁ እንዲሆንና ንባብንም በፍቅር እንድትወዱ ይረዳችኋል። ነገር ግን ንባብን በአሉታዊ አስተሳሰብ ካያችሁት ከዚህ በኋላ ያሉት ሰባቱ ዘዴዎች እምብዛም ጠቃሚ አይሆኑም። የመጀመሪያው ቁልፍ ስለ ንባብ ያለንን መጥፎ አመለካከት በበጎ መቀየር ነው። ሁለተኛ፣ የምታነቡበትን ምክንያት ማወቅ። አንዳንድ ሰዎች መጽሐፍትን ያነቡና ካነበቡት ነገር ስትጠይቋቸው እምብዛም አያስታውሱ። ዋናው ትኩረት አድርገው የሚያነቡት ምን ያህል መጽሐፍ በወር ወይም በዓመት ውስጥ አንብቤያለሁ የሚለው ላይ እንጂ ምን ያህል ከዛ መጽሐፍ ላይ ለሕይወት የሚሆን ነገር ወስጄበታለሁ ብለው አይደለም። ዋነኛው መጽሐፍት የሚጻፉበት ዓላማ ሰዎች ያሳለፉትን የሕይወት ተሞክሮና እውቀት ሌሎች እንዲወስዱና እንዲማሩበት እስከሆነ ድረስ ከዛ መጽሐፍ የሚገኘውን እውቀት መውሰድ አስፈላጊ ነው። የምታነቡበትን ዓላማ ካወቃችሁ አንድን መጽሐፍ አንዴ ብቻ ገረብ ገረብ አድርጋችሁ አዋራ እንዲጠጣ አትተውትም። ይልቁንስ ከመጽሐፉ ጠቃሚ ነው ያላችሁትን ክፍል ደጋግማችሁ በማንበብ ሕይወታችሁ ላይ እንዲንጸባረቅ ታደርጋላችሁ። አንድን መጽሐፍ የምታነቡበት ምክንያት የተሻለ ገቢ ለማግኘት ነው ወይስ የሕይወት ዓላማ ምን እንደሆነ ለማወቅ ነው ወይስ ቢዝነሳችሁን ወይም ስራችሁን ለማሻሻል ነው ወይስ መጽሐፍ ማንበብ ጥሩ ነው ስለተባላችሁ ብቻ ነው የምታነቡት? የምታነቡበትን ምክንያት በደንብ ስታውቁ ማንበብ የበለጠ እንድትወዱና ለንባብ ያላችሁ ፍላጎት ከፍ እንዲል ያደርጋል። ለምሳሌ አንድ ሰው ስለ ቢዝነስ ያለውን እውቀት ማሳደግ ከፈለገ ለዛ ቢዝነስ የሚረዳውን መጽሐፍ ቢያነብ ከመጽሐፉ ብዙ እውቀትን ማስቀረት እንዲችልና ቢዝነሱ ላይም በመተግበር ውጤታማ መሆን እንዲችል ይረዳዋል። ስለዚህ ምንጊዜም አንድ መጽሐፍ ከማንበባችሁ በፊት የምታነቡበትን ዓላማ ወይም ምክንያት ምን እንደሆነ ማጤናችሁን አትርሱ። ሶስተኛ፣ በቀን አንድ ገጽ ብቻ በማንበብ መጀመር። ሌላኛው አንባቢ ለመሆን ስንሞክር የምንሰራው ትልቁ ስህተት ብዙ ገጽ ካለው መጽሐፍ መጀመር ሲሆን፣ ሌሎች ስኬታማ የሆኑ ሰዎች በሳምንት አንድ መጽሐፍ ያነባሉ የሚለውን ወሬ እንሰማና ያንን ለመተግበር እኛም በሳምንት አንድ መጽሐፍ ለመጨረስ ልንሞክር እንችላለን። ነገር ግን ከተወሰነ ጊዜ በኋላ ያላችሁትን ሳታደርጉ ራሳችሁን ታገኙታላችሁ። ይህ የሚሆነው በአንድ ጊዜ አይምሯችን ያልለመደውን ነገር እንዲቀበል ስለምናስገድደው ነው። ስለዚህ ንባብን ባህል ለማድረግ ስትሞክሩ ማድረግ ያለባችሁ ነገር ከአንድ ገጽ መጀመር ነው። በቀን ውስጥ አንድ ገጽ ማንበብ በጣም ቀላልና በአማካኝ 60 ሰከንድ ብቻ የሚወስድ ነገር ነው። ይህን ልምድ ሳናቋርጥ በየቀኑ በደጋገምነውን ቁጥር ንባብን የበለጠ እየወደዳችሁት እንድትሄዱ ከማድረጉም በዘለለ የንባብ ጥቅምን የበለጠ እንድትረዱ ይረዳችኋል። ከተወሰነ ጊዜ በኋላም በቀን አንድ ገጽ የምታነቡ ከሆነ ከሳምንት በኋላ አራት ገጽ፣ ከ15 ቀን በኋላ 7 ገጽ፣ ከዛም ከወር በኋላ ደግሞ ከ15 እስከ 20 ገጽ ወደ ማንበብ ትሸጋግራላችሁ ማለት ነው። ስለዚህ መጽሐፍትን ለማንበብ ስትነሱ ከትንሹ አንድ ገጽ መጀመራችሁን አትርሱ። ያለዚያ መጽሐፍ ማንበብን እንደ ትልቅ ሸክም የማየት ልምድ ውስጥ ልትገቡ ትችላላችሁ። አራተኛ፣ ንባብን ከሌሎች ልማዶች ጋር ማስተሳሰር። ንባብን ከሌሎች አዘውትረን ከምንተገብራቸው ልማዶች ጋር ማስተሳሰር በአጭር ጊዜ ውስጥ አንባቢዎች እንድንሆን የሚረዳ ዘዴ ነው። ለምሳሌ ሁሌ ጠዋት ከእንቅልፋችሁ ስትነቁ ሻይ የማፍላትና የመጠጣት ልማድ ካላችሁ ሻይ ከምታፈሉበት ዕቃ አጠገብ ማንበብ የምትፈልጉትን መጽሐፍ ብታስቀምጡ ንባብ ትዝ እንዲላችሁና በዛው ሻያችሁን እየጠጣችሁ እንድታነቡ ያግዛል። የዚህ አይነቱን ልምድም ቀስ በቀስ በደጋገማችሁት ቁጥር አይምሯችሁ ንባብን በጎ ከሆነ ነገር ጋር እንዲያስተሳስረውና የንባብ ልምድንም በቀላሉ እንድትገነቡ ይረዳችኋል። ከዚህም ሌላ ሌት ተቀን ከምናከናውናቸው ሌሎች ልማዶች ጋር ለምሳሌ ከምሳ በኋላ ማንበብ ወይም ደግሞ ከእንቅልፍ ከመተኛታችን በፊት ማንበብን ልማድ ማድረግ ይቻላል። ዋናው ነገር ከእናንተ ጋር የሚሄደውን ልማዳችሁን በሚመቻችሁ መልክ ከንባብ ጋር በማስተሳሰር ንባብን ልምድ ማድረግ ትችላላችሁ። አምስተኛ፣ ከንባብ በፊት ኢንተርኔት አለመጠቀም። የንባብ ባህልን ለማዳበር ሌላኛው ማድረግ የሌለባችሁ ነገር ከንባብ በፊት ኢንተርኔት አለመጠቀም ነው። ከማንበባችሁ በፊት social media ዎችን ስትጠቀሙ ለንባብ ያላችሁን ፍላጎት በከፍተኛ ደረጃ የሚቀንስ ሲሆን ይህም social media በተመለከታችሁ ቁጥር አዳዲስና ከስልካችሁ ቶሎ እንዳትላቀቁ በሚያደርጉ ነገሮች ማለትም ቪዲዮዎች፣ ሰዎች የለቀቋቸው ፎቶዎች እናም የተለያዩ notification ኖች የተሞላ ስለሆነ አንዴ ስልካችሁን ከያዛችሁ ለረጅም ሰዓት ሳታውቁት ጊዜያችሁን እንድታቃጥሉ ያደርጋችኋል። አንዳንዴ ለ2 ደቂቃ ያህል አዲስ ነገር ካለ ብላችሁ ኢንተርኔታችሁን ታበሩና በዛው ሳታውቁት ከ1ና ከ2 ሰዓት በላይ ስትጠቀሙ ራሳችሁን ልታገኙ ትችላላችሁ። መጽሐፍን ከማንበባችሁ በፊት social media መጠቀም ልክ ምርጥ ምግብ ከመብላታችሁ በፊት ጣፋጭ የበዛበትን ምግብ እንደመመገብ ይቆጠራል። ይህም የበላችሁት ጣፋጭ ነገር ቀጥሎ የምትበሉትን ምግብ የበለጠ እንዳታጣጥሙና ቶሎ እንዲዘጋችሁ ያደርጋል። ኢንተርኔት ከተጠቀምኩ በኋላ አነባለሁ ስትሉም የምታነቡት ነገር ላይ ትኩረት እንዳታደርጉና ከመጽሐፉም የረባ ጥቅም ሳታገኙ እንድትቀሩ ያደርጋል። ስለዚህ ምንጊዜም ጠዋት ስትነሱ ወይም መጽሐፍ ከማንበባችሁ በፊት ስልካችሁን ባለመመልከት አጠገባችሁ ያለውን መጽሐፍ ብታነቡ ተጠቃሚ ትሆናላችሁ። ስድስተኛ፣ ቀጠሮ ማስያዝ። ብዙ ጊዜ መጽሐፍትን ልታነቡ ታስቡና ለመጀመር ልታመነቱ ትችላላችሁ። ይህም ባህሪ ለማቆምም መጽሐፍ ለማንበብ ቀጠሮ የመያዝ ዘዴ መጠቀም እጅግ ጠቃሚ ነው። ይህም አንድ ልታነቡት ያሰባችሁትን መጽሐፍ የምታነቡበትን ሰዓትና ቦታ በወረቀት ላይ በማስፈር አይምሯችንን በዛ ባስቀመጥነው ሰዓት ፕሮግራም እንዲሆን ያደርጋል። ለምሳሌ አንድ ማንበብ የምትፈልጉትን መጽሐፍ እንዲህ ብላችሁ ቀጠሮ በመያዝ በሰዓቱ ማንበብ ትችላላችሁ። ነገ ከምሳ በኋላ 7 ሰዓት ላይ ካፌ ውስጥ ቁጭ ብዬ መጽሐፍ አነባለሁ ብላችሁ ልትጽፉ ትችላላችሁ። ወይም ደግሞ ነገ ጠዋት 12 ሰዓት ስፖርት ከመስራቴ በፊት ለአንድ ሰዓት ያክል ክፍሌ ውስጥ አነባለሁ ብላችሁ ራሳችሁ ቀጠሮ ልትይዙ ትችላላችሁ። እንደዚህ አድርጋችሁ መጽሐፍ የምታነቡበትን ጊዜና ቦታ ስትጽፉ ልክ ህይወታችን ላይ ቀጠሮ ይዘን በቀጠሯችን እንደምንገኘው ሁሉ መጽሐፍ ማንበብንም አይምሯችንን ቀጠሮ ስናስይዘው በዛ ነገር ላይ የበለጠ እንዲያስብና ያሰብነውንም እንድናሳካ ይረዳናል። ነገር ግን የምታነቡበትን ጊዜ በቀጠሮ መልክ ጊዜ ካላበጃችሁለት ማንበብ በምትፈልጉበት ጊዜ እንዳታነቡና አንዳንድ ክስተቶች ባጋጠማችሁ ቁጥር ንባባችሁ እንዲስተጓጉል ያደርጋል። ሰባተኛ፣ መጽሐፍ መጨረስን ግብ ማድረግ። አንድ መጽሐፍን ስትጀምሩ መጨረስን እንደ ግብ አድርጋችሁ ብትጀምሩ መጽሐፍን ለማንበብ ያላችሁ ፍላጎትና ፍቅር በእጅጉ ይጨምራል። ምክንያቱም አንድ የጀመራችሁትን መጽሐፍ ስትጨርሱ ከፍተኛ ደስታ የሚሰማችሁ ሲሆን ይህም ሌሎች መጽሐፍቶችን እንድታነቡ መንገድን ይከፍትላችኋል። ከዚህም በተጨማሪ መጽሐፍትን በመጨረሳችሁ ሌሎች በሕይወታችሁ ላይ ያሉ እቅዳችሁን ለማሳካት የሚረዳችሁን ስነ ልቦናዊ ጥንካሬ እንዲኖራችሁ ያደርጋል። ከዚህም የተነሳ ማሳካት የምትፈልጓቸውን ነገሮች እንድታሳኩም ይረዳችኋል። በተጨማሪም አንድ መጽሐፍን ልክ ስትጨርሱ ራሳችሁን በሚያስደስታችሁ ነገር ብትሸልሙ የበለጠ ንባብን ባህል ወደ ማድረግ እንድትሸጋገሩ ይረዳችኋል። ለምሳሌ ልክ የሆነ መጽሐፍትን ስትጨርሱ ለራሳችሁ የምትወዱትን ምግብ መብላት ወይም ዘና የሚያደርጋችሁ ቦታ በመሄድ ብትዝናኑ ቀስ በቀስ ሳታስቡት ንባብን ልማድ ወደ ማድረግ እንድትሸጋገሩ ይረዳችኋል። ስምንተኛ፣ ኦዲዮ መጽሐፍትን መስማት። ሌላኛው መጽሐፍትን ለማንበብ ስታስቡ አብራችሁ ማሰብ ያለባችሁ ነገር በድምፅ የተቀዱ መጽሐፍትን ማዳመጥ ሲሆን ይህም በቀላሉ ሌሎች ስራዎችን ስትሰሩ በዛው የመጽሐፎችን አጫጭር ማብራሪያዎች ወይም ሙሉ የመጽሐፉን ይዘት መስማት ትችላላችሁ። ጀማሪ አንባቢ ስትሆኑ እነዚህን አውዲዮ መጽሐፍ መስማታችሁ የበለጠ መጽሐፍን የማንበብ ፍላጎት እንዲያድርባችሁ ከማድረጉም በዘለለ ማንበብ የምትፈልጓቸውን መጽሐፍት ይዘት ቀድማችሁ ባጭሩ እንድታውቁና ሄዳችሁ ሙሉ መጽሐፉን እንድታነቡ ይረዳችኋል። ለምሳሌ ስፖርት ጠዋት ጠዋት የመስራት ልማድ ካላችሁ earphone ን በመጠቀም ስፖርታችሁን እየሰራችሁ እነዚህ መጽሐፍ መስማት ትችላላችሁ። ይህን ስታደርጉም በአንድ ጊዜ ብዙ ጥቅሞችን እንድታገኙ ይረዳችኋል። ይህም የሰውነት ጤናችሁን እየጠበቃችሁ በዛውም ቁም ነገር አዘል የሆኑ መጽሐፍቶችን በአጭሩ በማዳመጥ እውቀት እንድታገኙ ያግዛችኋል። እስካሁን ያየናቸውን ነገሮች ለማጠቃለል ያህል፣ አንደኛ ስለ መጽሐፍ ያላችሁን ግንዛቤ መቀየር ሲሆን፣ ሁለት የምታነቡበትን ምክንያት ማወቅ፣ ሶስት በአንድ ገጽ መጀመር፣ አራት ንባብን ከሌሎች ልማዶች ጋር ማስተሳሰር፣ አምስት ከንባብ በፊት ኢንተርኔት አለመጠቀም፣ ስድስተኛ ቀጠሮ ማስያዝ፣ ሰባተኛ መጽሐፍ መጨረስን ግብ ማድረግ፣ እናም በመጨረሻ ስምንተኛ ኦዲዮ መጽሐፍትን ማዳመጥ ናቸው። ውድ የቻናሌ ቤተሰቦች፣ ከዚህ ቪዲዮ መጽሐፍን ለማንበብ ስለሚረዱ ጠቃሚ ሀሳቦችን አግኝታችኋል ብዬ አስባለሁ። ከዘረዘርኳቸው ውስጥ የበለጠ የወደዳችሁትን ሀሳብ comment ላይ share ብታደርጉን ደስ ይለኛል።
በሌላ አስተማሪ ቪዲዮ ተመልሰን እንመጣለን። እስከዛው ድረስ መልካም ቀን።